السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? እና ዛሬ ይዤላችሁ የመጣሁት لحم የከብሳ አሰራር፣ ከብሳ ማለት ነው። لحم ከብሳ ነው። እዚህ ጋር ዝብዳ አድርጌ ያለውኝ እንደምታዩት ዝብዳው እየቀለጠ ነው። እዚህ አጥቤ ያዘጋጀሁት ስጋ አለኝ፣ እሱን እጨምራለሁ ማለት ነው። እንደዚህ እያደረኩ አምሰዋለሁ የስጋው ውሃ እስከመጠጠ ድረስ። ከዛም በኋላ ደግሞ ያዘገጃጀሁት በሰል አለኝ። ሽንኩርት እንደዚህ በትላልቁ ቆርጬዋለሁ። ቲማቲም እና فلفل رومي ም እንደዚህ በትላልቁ ቆርጬዋለሁ። ምክንያቱም በኋላ ስለማነሳው እንደዚህ አድርጌ አላደቀቅኩትም ማለት ነው። ካደቀቅኩት ማንሳት ስለማልችል እናም የስጋ ውሃ ይምጠጥና ያን እጨምርበታለሁ። እና ይኸውላችሁ በዚህ መልኩ የስጋው ውሃ መጥቶ እዚህ እንትኑ ነው የቀረው፣ ዝብደው ዘይቱ ነው የቀረው ማለት ነው። አሁን ትላልቅ ቅመም አለ፣ እሱን እጨምርበታለሁ። እዚህ ጋር ቀረፋ አለኝ፣ فلفل أسود፣ ቅርንፉድ፣ قرفة፣ ይሄ ቅርንፉድ ሚስማር ማለት ነው። እዚህ ደግሞ ያልተፈጨ ከሙን አለኝ። ሄልም ጨምርበት፣ እኔ ሄል ስለጨረስኩኝ ነው ማለት ነው። እዚህ ጋር ደግሞ ቱምና ጅንጅብል አለኝ። እንደዚህ ወቅጫው ነው ማለት ነው። ብዙም አላላምኩትም፣ ችግር የለውም። ይሄን ጨምርበታለሁ። አሁን ደግሞ እንደዚህ ሽንኩርት ጨምርበታለሁ። ሽንኩርቱንም በትላልቁ ነው የቆረጥኩት። አሁን ደግሞ ቅመም እዚህ ከሙን አለኝ። እዚህ ደግሞ بهارات عربي አለኝ። እዚህ فلفل حار፣ እዚህ ትንሽ የኩርኩም፣ እዚህ بهارات ካሪ፣ فلفل أسود እሱን እጨምርበታለሁ። አሁን ቲማቲሙንና የፈረንጅ ቃሪያውን ጨምርበታለሁ። እዚህ ጋር ደግሞ አንድ ብርቱካን አለኝ። ይህንን ልጣጩን ፈቅፍቄ ልጣጩንም ውሃውንም ነው የምጠቀመው ማለት ነው። እዚህ ጋር መፈቅፈቅ አለኝ። ልፈቅፍቅና አሳያቸዋለሁ። እናም እንደዚህ አድርጌ ፈቅፍቄ ትንሽ ነው፣ ብዙም ስጋው ውስጥ መሄድ የለባችሁም፣ ላውላው ነው። ትንሽ ፈቅፍቄዋለሁኝ። ይህንን አውጥቻለሁ። አሁን ይሄን ደግሞ ውሃውን ልጭመቀው ማለት ነው። እንደዚህ አድርጌ ጨርሻለሁ። በኋላ ይሄንን እጨምርበታለሁ። ይህ ስጋውን በዚህ መልኩ እንትን ብሏል። አሁን ውሃ ጨምርበትና ቢያንስ ለ30 ደቂቃ ያክል ስጋውን አበስለዋለሁ ማለት ነው። ጨው አሁን አልጨምርም፣ ለዋጣ ስለምጨምር፣ ምክንያቱም አሁን ጨው ካስገባሁበት ስጋው እኔ ድርቅ ጨኝት ነው የሚለው ማለት ነው። እና በዚህ መልኩ ስጋው እየበሰለ ነው። አሁን እዚህ ብርቱካኑ የፈጨሁትን ጨምርበታለሁ። ከዛ ልጣጩና ሎሚ፣ የተፈጨ ሎሚ ያለኝ፣ ያው ደረቅ ሎሚ ስለሌለ ይህንንም ጨምርበት ማለት ነው። ከዛ ደግሞ ትንሽ የዘፈራን ጨምርበታል። ዘፈራን ያው ስለማይገኝ ነው እንጂ ብዙም ቢሆን አይጠላም ማለት ነው። ከዛ ጨው ጨምሬበታለሁ። ያው ጨዋችሁን እንደ ውሃችሁ መጠን። አሁን አንድ 10 ደቂቃ ላቆይና ስጋውን አውጥቼ ሩዙን ነው የምጨምረው ማለት ነው። ያው 30 ደቂቃ ይበስላል መስሎኝ ነበር። እሳቱን ስለቀነስኩት ውሃው እንዳይመጥብኝ ብዬ ያው አንድ ሰዓት ፈጅቷል ማለት ነው። 30 ደቂቃ አለበቃውም ማለት ነው። አሁን እዚህ ጋር ሙከሰርና ዘቢብ፣ ይሄ ምንድን ነው ስሙ? ስሙ ጠፋኝ ይሄኛው እና ዙሮ ይሄንን በዘይት ጠብሰዋለሁ ማለት ነው። እናም እንደዚህ ጠብሼ ጨርሻለሁ። ይሄን በአንድ ላይ ማድረግ የለባቸው፣ ምክንያቱም እኩል አይበስልም ማለት ነው። ዘቢቡ በተለይ እሳት አይወድምና የተራ የተራ ነው ማብሰል ያለባቸው ማለት ነው። እናም ይኸውላችሁ ስጋውን አውጥቼዋለሁ። ትላልቁን ቅመም ያኔ በዚህ ትንሽ አንስቼዋለሁ፣ ብዙም አይደለም። ያው ሀጃ የገባውን በጣም ትላልቁ የሚያስጠላው አንስቼዋለሁ ማለት ነው። እንደዚህ አድርጌ እሳቱ ቅንስ አድርጌ ሩዙን አበስላለሁ ማለት ነው። ስጋውን እዚህ አውጥቼዋለሁ። ቃሪያ ጨምርበታለሁ። ማሻአላህ እና ሩዙ በዚህ መልኩ በስሎ አሁን ሀራራ ላይ አድርገውና አሳያችኋለሁ ማለት ነው። እናም ይኸውላችሁ የሚያምር ከብሰ በዚህ መልኩ ሰርቼ ጨርሻለሁኝ። Subscribe፣ like እንዲሁም አስተያየታችሁን በ comment ጻፉልኝ። አሁን فحم አያይዣለሁ። فحم ነው የምጨምርበት ማለት ነው። አሁን ጭሱን ጨርሷል። አወጣውና አቀርባለሁ ማለት ነው። والسلام عليكم ورحمة الله وبركاته። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ስለምትከታተሉኝም አመሰግናለሁ።